ጉምሩክ ከዚህ ቀደም በመጓጓዝ ላይ ያሉ የገቢና ወጪ እቃዎችን በመረጃ አስደግፎ ይከታተልበት የነበረው አሲኩዳ የተባለው ዘዴ ለአሰራር አመቺ እንዳልነበረ ይነገራል።
አሲኩዳ በጣም በተወሰነ ደረጃ አገልግሎት ሰጥቷል። ግን የነበረበት ደረጃ በጣም ውስን ነው። አሁን ያለበትን የተቋሙን የስራ ሂደት ሙሉ በሙሉ መሸፈን በሚችል መልኩ automate ማድረግ አላስቻለንም።
ይህን ችግር ለመቅረፍ በአሲኩዳ ምትክ በቅርቡ ወደ ትግበራ የተገባበት የኤሌክትሮኒክ የጉምሩክ ስነ ስርዓት ማስፈጸሚያ ዘዴ ለአሰራር ቀላልና ጊዜ ቆጣቢ ነው።
ቀደም ሲል አሲኩዳን የሚጠቀመው configure በተደረጉ በተወሰኑ ፈቃድ ባላቸው DTI በሚባሉ ጽህፈት ቤቶች ነበር። አሁን ግን በማንኛውም ቦታ በማንኛውም ሰዓት የ electronic device፣ handheld device ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ PC ሊሆን ይችላል። ኢንተርኔት ተደራሽበት በሆነበት ቦታ ሁሉ declaration ኑን ሞልቶ ወደ ጉምሩክ submit ማድረግ ይችላል። የእቃውን የ clearance ሂደቱን፣ የትራንዚት ሂደቱ ምን ላይ እንደደረሰ መከታተል ያስችለዋል።
በዘርፉ የተሰማሩ ዕቃ አስተላላፊዎች ቀድሞ ይጠቀሙበት ከነበረው ከአሲኩዳ ይልቅ የኤሌክትሮኒክ የጉምሩክ ስነ ስርዓት ማስፈጸሚያ ዘዴ መጠቀም መጀመራቸው ስለሚተላለፍ ዕቃቸው በቂና ወቅታዊ መረጃ እንዲያገኙ እንዳስቻላቸውና ጊዜያቸውን እንደቆጠበላቸውም ገልጸዋል።
ከድሮ ከአሲኩዳ የሚለየው ብዙ ነገሮች እዛው select ማድረግ ነው። የሚሞላ ነገር select እያደረግ ነው እንጂ ብዙ ምንሞላ የምንጽፈው ነገር የለም። Information ከፈለግን በሞባይላችን፣ ከፈለግን ካፌ፣ ኢንተርኔት ካፌ ገብተን ማየት እንችላለን በቀላሉ። ኮንቴነር መድረሱን check ማድረግ እንችላለን። ጋላፊ ካለፈ፣ ጋላፊ ሲያልፍ T number እናገኛለን። እዚህ ሲገባ ደግሞ መግባቱን ቢሮአችን ቁጭ ብለን መከታተል እንችላለን።
የፈለግከውን ነገር ኢንተርኔት ቤት ገብተህ መከታተል ትችላለህ። ከጅቡቲ እቃው የት እንደደረሰ፣ ሞጆ ደረቅ ወደብ እንደገባ፣ ቃሊቲ ደረቅ ወደብ እንደገባ እንዳልገባ በኢንተርኔት በሞባይልክ ወይ ኢንተርኔት ላይ በኮምፒውተር ላይ ከፍተህ፣ የበፊቱ ምንም ነገር አታይም። እቃ ምን ይሁን ምን ይሁን የምታውቀው ነገር የለም።
ይህ ECMS የተባለው የኤሌክትሮኒክ የጉምሩክ ስነ ስርዓት ማስፈጸሚያ ዘዴ አገልግሎት መስጠት የጀመረው በፈረንጆቹ በ2017 ማብቂያ ሲሆን አሁን ላይ በሁሉም የጉምሩክ ጣቢያዎች ዘዴውን መጠቀም ተጀምሯል።
በአሁኑ ጊዜ ቅርንጫፎቻችን በሙሉ፣ የኔትወርክ ግንኙነት ያላቸው ቅርንጫፎቻችን በሙሉ አዲሱን system ነው የሚጠቀሙት። ወደ 27 የሚሆኑ ጣቢያዎቻችን ይህን አዲስ system እየተጠቀሙ ናቸው። በዚህ እንትንም ከ1000 በላይ ትራንዚተሮችን አሰልጥነን system ኡን እንዲጠቀሙ እያደረግን ነው።
የዚህ የኤሌክትሮኒክ የጉምሩክ ስነ ስርዓት ማስፈጸሚያ ዘዴ የገቢና ወጪ እቃዎች ያለ ታክስ ክፍያ ማለፍ እንዳይችሉ ከማድረጉም በላይ የክፍያ መጠናቸው ግልጽና ፍትሐዊ እንዲሆን ያደርጋል። አስተላላፊዎችም በፈለጉት ሰዓት የየሀገራቱን የውጭ ምንዛሬ እንዲያውቁ ያስችላቸዋል።